እንደምን ሰነበታችሁ የአድማስ 19 ኔትወርክ ተከታታዮች። ሳምንቱ የፋኖ ኃይሎች በርካታ ድሎችን እያስመዘገቡበትና ያገዛዙን ሰራዊት ያፍረከረኩበት ነበር። እነዚህን የድልና የተጋድሎ ዜናዎች እንዲሁም ሌሎች ዘገባዎችን ቀጥለን እንመለከታለን። አብራችሁን ቆዩ። በሰሜን ወሎ ላስታና ቡግና ወረዳዎች ከ1966 እና 1967 ረሃብ ጋር በሚነጻጸር መልኩ ረሃብ ዜጎችን እያሰቃያቸው ነው። ሕይወታቸው ያለፈ እንዳለም ተነግሯል። የብልጽግና መንግስት በሰላማዊ ዜጎች በተለይም በህፃናት ሕይወት ላይ ከፍተኛ ወንጀል እየፈጸመ ነው የሚሉት የአካባቢው ነዋሪዎች ደግና ክፉን የማያውቁ ህፃናት ከረሃብና ጠኔ ጋር እየታገሉ ናቸው ይላሉ። ነዋሪዎቹ እንደሚሉት የአገዛዙ ኃይል የፋኖችን ምት መቋቋም ሲሳነው ለህፃናትና እናቶች አልሚ ምግብና መድኃኒት እንዳይገባ ከልክሏል። ባንክና ሌሎች አገልግሎቶችን አቋርጧል። ወደ ወረዳዎቹ መግባት ባለመቻሉም ብልጽግና ረሃብን እንደ ጦር መሳሪያ እየተጠቀመ መሆኑን ይገልጻሉ ነዋሪዎቹ። በአካባቢው የሚገኙ የብልጽግና አመራሮች ይህ ጉዳይ እንዳይገለጥ ከፍተኛ ቁጥጥር ሲያደርጉ እንደሰነበቱም ይናገራሉ። አብይ አህመድ ኢትዮጵያ የብልጽግና ምድር ሆናለች ብሎም በበርካታ የሀገሪቱ አካባቢዎች የተደበቀ ረሃብ ዜጎች ላይ እያሰቃየ እንደሆነ ይሰማል። ደጋዳሞት እንደለመደው የመንግስት ኃይሎችን ሲያደባይ ሰንብቷል። ከወረዳዋ ዋና ከተማ ፈረስ ቤት ወደ ጎድባ ስቀላ ተንቀሳቅሶ የነበረውን ያገዛዙ ኃይል በደጋዳሞት ብርጌድ ተመቶ ወደ ፈረስ ቤት ተመልሷል። ቀጥሎ ደግሞ ይኸው ኃይል ወደ ዳማ ማርቆስ አቅጣጫ ለመንቀሳቀስ በመሞከሩ ከአክላት ወይብይብኝ እስከ ዳማ ማርቆስ ባለው ቀጠና የደጋዳሞት ብርጌድ ጠንካራ ምት እንዳሳረፈበት ተሰምቷል። የደጋዳሞት ብርጌድ ከፊሉ ኃይል ወደ ፈረስ ቤት ከተማ ፖሊቴክኒክ ትምህርት ቤት አካባቢ ከባድ ውጊያ ስለከፈተ ወደ ዳማ ማርቆስ የገባው ኃይል ሙትና ቁስለኛውን ሳያነሳ ወደ ፈረስ ቤት አፈግፍጓል። እንዲሁም የመብረቁ ብርጌድ ወደ ሞጣ ከተማ ከሌሊቱ 9 ሰዓት ሰርጎ በመግባት በመንግስት ኃይሎች ላይ ጥቃት መሰንዘሩን የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረው ተናግሯል። ይህ በእንዲህ እንዳለ በራይኖ ጅበላ ሙተራ ብርጌድ በወሰደው እርምጃ የስርዓቱ ሚኒሻና ፖሊስ ጥቃት እንደደረሰባቸው ከስፍራው የወጣው መረጃ ይጠቁማል። ፋኖ ወደ ክምር ድንጋይ መግባቱ ተሰምቷል። የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ክፍለ ጦርና ጉና ክፍለ ጦር በጋራ በተሳተፉበት ውጊያ ነው ክምር ድንጋይ መቆጣጠር የተቻለው። በተለይም ወደ ጋይንት የሚያስወጣውና ወደ ደብረ ታቦር የሚያስገቡ የከተማ ቦታዎች ላይ ከፍተኛ ውጊያ ተደርጓል። ከፍተኛ ምት የደረሰበት የአገዛዙ ኃይል በሚያስወነጭፈው ከባድ መሳሪያ የንጹሐን ቤቶችና በከተማው ዙሪያ የሚገኙ የአርሶ አደር ሰብል አውድሟል። በተጨማሪም ከጋሳይ እና ደብረታቦር ከተማ ተጨማሪ ኃይል ለማስገባት እንቅስቃሴ አድርጓል ነው የተባለው። በተያያዘ ዜና በጎና በቅርብ ርቀት በሚገኘው መና መቀጥዋ ያገዛዙ ሰራዊት ሙሉ በሙሉ በጀግናው የአማራ ፋኖ ተደምስሷል። በውጊያው ከደብረ ታቦርና አዋሳኝ ወረዳዎች እየተጫነ የገባው ሰራዊት በፋኖ ከመፈጀት አላመለጠም። ቀሪው ደግሞ ሸሽቷል። በጎንደር ሻሁራ ታሪክ ተሰርቷል ይላል የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየቀን ነው። በሳምንቱ መጀመሪያ ላይ በአካባቢው በተደረገው ውጊያ ዙ 23 ካቶላል ከፍተኛ ወታደራዊ መኮንኖች ተገድሏል። ከ250 በላይ የአገዛዙ ሰራዊት ተደምስሷል። በሳምንቱ መጀመሪያ ላይ ወደ ሻሁራ ከተማ አስገብቶ የነበረውን ኃይል ሁለቱን ክፍለ ጦር ወደ ቋራ ደለጎ በሻሁራ መስመር ለማስገባት አስቦ እንቅስቃሴ ያደረገን። ይህም በትኩረት ሲከታተሉት የሰነበቱት የአርበኛ ሳሙኤል ባለድል አድዋ ክፍለ ጦር እንዲሁም የአርበኛ ግዛቸው አያሌው ቴዎድሮስ ክፍለ ጦር በጋራ ተቀናጅቶ በወጉ አቀዱ፣ ስልት ነደፉ፣ መውጫ መግቢያውን አነበቡ። ወታደራዊ ገዢ ቦታዎች ለይተው ወደ ስራ ገቡ። ታህሳስ 1 2017 ዓ.ም ከሌሊቱ 10 ሰዓት የአገዛዙ ወራሪ ሰራዊት ጉዞ ወደ ቋራ ጀመረ። ጥቂት እንዲጓዝ ጀግኖቹ ፈቀዱለት። ሻሁራን ጥቂት እንደለቀቃት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ ጥቃት ወረደበት። ያለ የሌለ አቅሙን አሟጦ ተጠቀመ። ዳሩ ግን አልተሳካም። ህዝብን የሚጨፈጭፍበት ዙ 23 ምኞት ብቻ ሆኖ ቀረን። በነበልባሎቹ ጽኑ ክንድ ነደደ። ሁለት ኦራል፣ አንድ 10 ጎማ የጭነት መኪና፣ ሁለት ፓትሮል ሙሉ በሙሉ ጋዩን።
3 የሻለቃ መሪዎችን ጨምሮ ከፍተኛ ወታደራዊ መኮንኖችም ተመቱ። ከሻሁራ ቋራ በተዘረጋው መንገድ ያገዛዙ ሰራዊት ደም እንደ ጎርፍ ፈሰሰ፣ የአስከሬን ክምርም ሞላው። አሁን ደግሞ ወደ ወሎ እንሄዳለን። በዛም አካባቢ ፋኖ ያገዛዙን ኃይል ሲደመሰስ ነው የሰነበተው። ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሙሉ በሙሉና ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ባደረጉት ተጋድሎ ያገዛዙን ሰራዊት ሞትና ቁስለኛ አድርገውታል። የተቀረው ደግሞ 3 ብረት ለበስና 2 ዙ 23ን ይዞ ወደ ወልዲያ ሸሽቷል። ውጊያው ላይ ከዋሉት 3 ብረት ለበሶች ሁለቱ እስከዛሬ ከነበሩት የተለዩና ዙ 23 እየተገጠመላቸው ሲሆኑ አገዛዙ ወልዲያ ከተማ በፋኖ ቁጥጥር ስር ይወድቃል የሚል ስጋት ስላለው በቅርቡ የመጡ መሆናቸው ተሰምቷል። በተጋድሎ ከጥቁር ውሃ እስከ ጃርሳ 41 የአገዛዙ ሰራዊት የተደመሰሰ ሲሆን ሰባቱ ደግሞ ቆስሏል። ከቃሊም እስከ ሰንዳይበር ከ70 በላይ ሲደመሰሱ በርካታዎች ደግሞ ቆስሏል። በዚህም የተነሳ የአገዛዙ ሰራዊት በደረሰበት ተደጋጋሚ ጥቃት ከፍተኛ የስነ ልቦና መዳከም እንደደረሰበት የአሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራ ገልጿል። በሌላ በኩል የአማራ ፋኖ በወሎ የምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር የአገዛዙ ሰራዊት ከመቅደላ ወረዳ ማሻ ከተማ ውጭ ወደ የትኛውም አካባቢ እንዳይንቀሳቀስ አድርጎታል። ታህሳስ 5 2017 ዓ.ም በወረዳው በሶስት ስትራቴጂክ ቦታዎች ላይ ጠንካራ ውጊያ ተደርጓል። የአገዛዙ ሰራዊትም ሙትና ቆስለኛ ሆኗል። አስከሬን ለማንሳት ካለመቻሉም በላይ የአካባቢው አርሶ አደሮች መግቢያና መውጫ ዘግተውበታል። ይህ በእንዲህ እንዳለ አትሮንስ ብርጌድ መሃል ሳይንት ደንሳ ከተማ ከቀኑ 7 ሰዓት ላይ ዘልቆ በመግባት የአገዛዙ ሰራዊት ሲበትነው ውሏል። የሸዋ ሁለቱ እዞች የጋራ ዘመቻዎችን እያደረጉ ናቸው። ሰሞኑን ባጣዬ አካባቢ የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ደግሞ አጼ አንደ ጽዮን 70 ለ70 ክፍለ ጦር ጋር በመቀናጀት ባጣዬ ዙሪያ ካራ ለጎማ ግንባር አስደናቂ ትንቅንቅ አድርጓል። የአገዛዙ ሰራዊት በሰው ቁመት ልክ እየቆፈረው ምሽግ በፋኖች ሲሰበርበት ከፍተኛ የከባድ መሳሪያ ድብደባ አካሂዷል። ብልጽግና በቅርቡ በአንካራ ቱርኪ የተፈረመውን ስምምነት ያመጣበትን ጣጣ ለማስተባበል ላይ ታች እያለ ነው። ካድሬውም ውስጥ ውስጡን እያጉረመረመ መሆኑ ተሰምቷል። ህዝቡም ጥያቄዎችን እያነሳ ነው። ይህን ለማቀዝቀዝ በሚመስል መልኩ የክልል ርዕሰ መስተዳድሮች በስምምነቱ ድል አግኝተናል የሚል መልእክት ያለው መግለጫ እንዲሰጡ ተደርጓል። በአዲስ አበባ ደግሞ በሽታን ማጥራት በሚል በ10ሩም ክፍለ ከተሞች ስብሰባ ተካሂዷል። አንድ የስብሰባው ተሳታፊ በማህበራዊ ሚዲያ ያሰራጨው መልእክት እንደሚከተለው እናቀርበዋለን። ስብሰባው የተጠራበት ምክንያት ስለምን እንደሆነ ግልጽ ባለመሆኑና ከመሸ ስለሆነ አመራሩ በድንጋጤም በፍርሃትም ግራ ገብቶት ነበር። ነገር ግን እንደገባን እንኳን ደስ አላችሁ የሚል ድምፅ ከመድረክ ሰማን። ስለምን እንደሆነ ስላልገባን ሁሉም አመራር ዝም አለ። ወዲያውኑም ቀጠሉም። ኢትዮጵያ በተለያየ ጊዜ የተለያዩ ድሎችን ተጎናጽፋለች። አሁንም ቱርክ አንካራ ላይ የወደብ ጥያቄ የማንሳት መብት እንዳላት ከሶማሌ ጋር ተፈራርማለች። ጥያቄውንም የቱርክ ፕሬዝዳንት በበጎ ተቀብሎታል። ሌላው የቀይ ባህር ጥያቄያችንም ኤርዶጋን ትክክለኛ ጥያቄ መሆኑን አምኖ አብሮ ለመስራት ቃል ገብቶልናል። ይህ ለኛ ትልቅ ስኬት ነው። የወደብ ጥያቄ ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን ሳይመጡ በተለያዩ መድረኮች አንስተው ተፈርጀው ተገምግመውበታል። ዛሬ ላይ ቦታውን ሲያገኙ ይህን የወደብ ጥያቄ ለመመለስ ሌት ተቀን እየሰሩ ነው። የአንካራው ስምምነት ኢትዮጵያ ምን ያህል ተሰሚነት ያላት ሀገር መሆኗን ያስመሰከርንበትም ነው። ይህ ዝም ብሎ የሚመጣ ጉዳይ አይደለም። ቁጭ ብሎ ለመደራደር መብቃታችን እድለኝነት ነው። ከሶማሌላንድ ጋር የተደረገው ፊርማ አልተቀደደም። ያ ፊርማ በጊዜ ሂደት የሚፈጸም ይሆናል። ሶማሊላንድ ራሷን በራሷ የምታስተዳድር ሀገር ናት። ነገር ግን እውቅናም አላገኘችም። የእኛም ስምምነት እውቅና ስታገኝ አብሮ የሚመለስ ጥያቄ ነው። የውስጥና የውጭ ጠላቶቻችን ተቀናጅተው ህዝቡን ለማደናገር ከፍተኛ የሚዲያ ዘመቻ ላይ ስለሆኑ ህዝባችን እንዳይደናገር እስከታች ድረስ ስለ ስምምነቱ ጠቀሜታ በደንብ ማስገንዘብ አለብን ብለዋል።
እናም ሲጠቃለል የመግቢያ እንኳን ደስ አላችሁ የደስታ መግለጫ ስለምን እንደሆነ ሳይገባን ስብሰባው ምሽት 2 ሰዓት ጨርሰን እንኳን ብዥታችንን ሊያጠሩ ይቅርና አመራሩን የበለጠ አደናግረውና ግራ አጋብተው ለቀቁን ሲል የስብሰባው ተሳታፊ የለቀቀው መረጃ ያመለክታል። በምርጫ አሸንፎ ስልጣን የያዘው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት አቋሙን ይፋ አድርጓል። ሐሙስ ታህሳስ 3 2017 ዓ.ም ሀርጌሳ ውስጥ በተካሄደ ስነ ስርዓት ቃለ መሐላ ፈጽሞ ስልጣን የተረከቡት ተመራጩ አዲሱ የሶማሌላንድ ፕሬዝዳንት አብድራህማን መሐመድ አብዱላሂ ዋዳኔ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ለቢቢሲ ሶማሌኛ ተናግረዋል። ስምምነቱን በተመለከተ በሶማሌላንድ በኩል ያለውን አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑና ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ አስረድተዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸው ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራ አብዲ ተናግሯል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመውን የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናይ ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ ይኖርብናል። ከዚህ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩ። አድማጭና ተመልካቾቻችን፣ የሳምንቱን አበይት ዜናዎቻችን ያቀረብንበትን ዝግጅት ስለተከታተላችሁ በጣም እናመሰግናለን። ይህ አድማስ 19 ኔትወርክ ነው።